أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ያላችሁበት ሰላማችሁ ይብዛ። ዛሬ የማካፍላችሁ እንግዲህ የአብዛኞቻችን ታሪክ የሆነው የሶፊን ታሪክ ነው። እስከ ፍጻሜው አብራችን ቆዩ። ከምሽቱ 7 ሰዓት ሊሆን ተቃርቧል። የዛሬ ውሎዋ ደግሞ የተለየ ሆነባት። ቀኑን ሙሉ የዋለችበት ስራ ደግሞ እጅጉን አድክሟታል። ስራዋን ጨርሳ ወደ ክፍሏ ለመሄድ ደረጃውን ስትወጣ አካሏ ከመዛሉም በላይ ሰሞኑን የሰፈረባት ሀሳብ ሰቅዞ ይዟታል። ከዋለችበት ስራ በላይ ሀሳቡ ከበዳትና ደረጃውን መውጣት እንኳን አቃታት። ክፍሏ ያለበት ሶስተኛ ፎቅ ከወትሮው በተለየ ሁኔታ ራቃት። እያረፈች እንደምንም ደረጃውን መውጣት ተያያዘችው። ሁለተኛውን ፎቅ እንደጨረሰች ጥዝ ይል የነበረው ስልኳ ድምፁ ጠፋ። ከዋይፋይ ክልል እየወጣች ነበር። ከስራ ብዛት የተነሳ ቀኑን ሙሉ ሳታየው ስለዋለች ወረድ ብላ መጠቀም አሰበች። ሆኖም ሁሉ ነገር ስላስጠላት መልሳ ተወችው። እንደምንም ብላ በድን የሆነባትን አካሏን እየጎተተች ግድግዳውን እየታከከች ደረጃዎቹን ጨርሳ ከቤቱ ጥግ ከምትገኘው ትንሽዬ ክፍሏ በር ላይ ደረሰች። በሩን ከመክፈት ይልቅ በትከሻዋ ተደግፋ ገፋ አደረገችው። ይዟት ወደ ውስጥ ሄደ። ከነጫማዎቿና ከዋለችበት ልብሷ ጋር ሂዳ ትንሽዬ አልጋዋ ላይ ወደቀች። ለጥቂት ደቂቃዎች በጎኗ ከተጋደመች በኋላ ወደ ጀርባዋ ተመለሰች። በጀርባዋ ተንጋላ ጣራ ጣራውን መመልከት ጀመረች። ዙሪያዋን ባለነጭ ግድግዳና ጣራው ግንብ ላይ አፈጠጠች። ይህች ጠባብ ክፍል አንዳንዴ እስር ቤት ሁሉ ትመስላታለች። በርካታ ደረቅ ሌሊቶችን አሳልፋባታለች። ሀሳብና ትካዜ ሰፍረውባታል። እንቅልፍ በዓይኗ ሳይዞር አንግታባታለች። ድንገት ከእንቅልፏ ብንን ብላ የት ነው ያለሁት ብላ ራሷን የጠየቀችበት ጊዜም ብዙ ነው። ዛሬም እንደ አንዳንድ ቀኖቿ ከክፍሏ አሻግራ ማየት ባትችልም በሀሳብ ግን ከዚች ጠባብ ቤት ሹልክ ብላ ወጣች። በሀሳብም ዓመታትን ወደ ኋላ ተመለሰች። የማትሪክ ውጤት ሳይመጣላት ሲቀር ነበር ለመጀመሪያ ጊዜ ከሀገር ወጥታ ይህን ምድር የረገጠችው። ያኔ 18 ዓመት ቢሆናት ነው። ለ3 ዓመታት ከሰራች በኋላ እንደገና ወደ ቤተሰብ ተመለሰች። አገር ቤት ያለው ሁኔታ ብዙም ደስ ስላላላት ከዓመታት ቆይታ በኋላ እንደገና እስቲ 2 ዓመት ልጨምር ብላ ተመልሳ መጣች ሳዑዲ። በመሀል ኩንትራቷ ሊያልቅ አካባቢ ለመግባት አሰበችና ደወለች። ምንም ደስ የሚል ነገር አጣች። ግቢ ግቢ ብሎ የሚያበረታታ ሰው ጠፋ። ተስፋ ቆርጣ እንደገና ኩንትራቷን አደሰች። በሚቀጥለው እንዲሁ አደረገች። እንዲሁ እያመናታች ቆየች። አንዳንዴም ዛሬ ነገ ገባለሁ እያለች ሳትገባ ድፍን 7 ዓመት ሆናት። እንዲሁ እንደተንጋለለች አወጣች አወረደች። የዱንያ ነገር ምኑም አልገባት አላት። በቀደሙ እድሜዋ ላይ እድሜዋን ደመረች። ጥግ የደረሰ መሰላት። ደነገጠች። ጊዜው እንዴት ይሮጣል በረቢ። በእነኚህ የስደትና የቤት ሰራተኝነት ዓመታት ውስጥ ምን ምን እንዳሳካች ለመገምገም ሞከረች። የተወሰኑትን ለማስታወስ ጣረች። ለቤተሰብ ያረገችውን፣ ለወንድም እህቶቿ የረዳችውን፣ ለእናት አባቷ የዋለችውን፣ ለጎረቤትና ለዘመድ አዝማድ ያገዘችውን ለመቁጠር አሰበች። አንዱም ግን አላረካት አላት። እድሜዋ በከንቱ ያለፈ ጊዜዋም የተቃጠለ መሰላት። ምን ባደርግ ይሻላል አለች። በተንጋለለችበት ነገሩ ሁሉ ግራ ገባት። ከስደት ሕይወቷ ምን ጥቅም እንዳገኘችበት አሰላሰለች። በዲኑ በኩል የተወሰነ ተጠቅማለች። የንባብ ልምዷን አሻሽላለች። ዕለታዊ ሕይወቷ ግን እዚህ በቆየችበት ዓመታት ሁሉ ተመሳሳይ ነው። ምንም አዲስ ነገር የለበትም። ዕቃ ማጠብ፣ ቤት ማስተካከል፣ ምግብ ማዘጋጀት በየቀኑ ይኸው ነው። ከዚህ ቀደም ከባባድ ቀናትን ያሳለፈች ቢሆንም ዛሬ ግን የምር በሆነ መልኩ ሆድ ባሳት። ብቸኝነቱ፣ ሰው ማጣቱ፣ ጨዋታው፣ ቤተሰቡ ሁሉ ናፈቃት።
እስከ መቼ ነው ግን እንዲህ የምኖረው?
ብላ ራሷን ጠየቀች። የዚህ አይነት ህይወት የምትገፋ በምድር ላይ ብቸኛዋ እንስት እሷ ብቻ እንደሆነች ተሰማት። ህይወት እንቆቅልሽ ከሆነችባት ቆይታለች። ለማንስ ለምንስ ብዬ ነው የምሰራው? እስከ መቼ ነው የምሰራው? ብላ ደጋግማ ራሷን ጠየቀች። ግራ ገባት። ምን እየሰራሁ ነው? ከዚያስ ምንድን ነው የምሆነው? እሺ መጨረሻውስ? ብላ ራሷን አፋጠጠች። አንዳንድ ጊዜ መኖር የሚባለው ነገር ትርጉም ያጣባታል። በአንድ ቦታ ላይ ሆና ብዙ ጥያቄዎችን ናላዋ አዙሯታል። ትንፋሿን በረጅሙ ለቀቀችውና ዝም አለች። የተቀሰቀሰው ብሶቷ ውስጧን አደፍርሶ ወጀቦ አይኗ ላይ ደረሰ። የክፍሏን መብራት አጥፍታለች። ቢሆንም ተንጋላ ጨለማ ከጋረደው ጣራዋ ላይ እንዳፈጠጠች ናት። በጎንና ጎን ሁለት አይኖቿ ጫፎች እንባዋ ዝም ብሎ እየፈሰሰ ነው። እንባዋ ጉንጮቿን አርሶ አልፎ አንገቷን ጭምር ሲያረጥብ ይታወቃታል። እስኪ በቃት ድረስ አፈሰሰችው። እንባ መተንፈሻዋ ነው። የሞላው ብሶት ግድብ ሲጥስ በአይኗ በኩል ነው የሚወጣው። የእሷ ግድብ ደግሞ በተለይ ከቅርብ ጊዜ ወዲህ ቶሎ ቶሎ ነው የሚሞላው። በደንብ ካፈሰሰችው በኋላ ችግሯ የተፈታ ያህል ቀለል ይላታል። አልሐምዱሊላህ አለች በረጅሙ። ስለ ሁሉም ነገር ምስጋና ይገባህ የኔ ጌታ አለች። ሂዳ ሂዳ ደክማ ደክማ አስባ አስባ አልቅሳ አልቅሳ ነፍርቃ የሁሉም የሁልጊዜም ማሳረጊያዋ አልሐምዱሊላህ ነው። መመለሻዋ ወደ ጌታዋ ነው። ያ ሁኔታዋ አብዝቶ ደስ ይላታል። ሳቅና ለቅሶዋ ይቀላቀላል። በምንም መልኩ በአምላኳ ማማረር አትፈልግም። በሁኔታዋ ጌታዋን ወቅሳ አታቅም። የእንባ ምንጯ ደርቆ ብዙም አልቆየም። በድካም ዝላ ስለነበር እንዲሁ እንደተጋደመች ጭልጥ ያለ እንቅልፍ ወሰዳት። 9 ሰዓት አካባቢ ይሆናል። የሱብሂ አዛን ነበር ከእንቅልፏ የቀሰቀሳት። እፍ እያለችና እየተንጠራራች ያለችበትን ሁኔታ ለማወቅ ሞከረች። ከእንቅልፍ ሲነቁ የሚባለውን ዚክር አለች። አልሐምዱሊላህ አለዚ አሕያኒ በዕደማ አማተኒ ወኢለይህ ኑሹር። በጨለማው ዙሪያዋ እንዳበሰች ሌላ ሀገርና ሌላ ቤት ያለች ይመስል ስትነቃ ዙሪያዋን መዳበስ ልማዷ ነው። ጨለማ የወረሰው ጠባቡ ቤቷ መቃብር መስሏት ግድግዳውን እንደምንም ዳብሳ መብራቱን አበራች። ያው የለመደችው ክፍሏ ነው፣ አዲስ ነገር የለም። እንደምንም ብላ ተነሳችና ውዱ አደረገች። ጭንቅላቷ አሁንም እንደከበዳት ነው። ሀሳቧም አልተፍታታም። ጉንጯ በእንባ እንደራሰ ሱብሂን ሰገደች። ከሶላት በኋላ ኩርትምትም ብላ መስገጃዋ ላይ ጋደም አለች። በየት እንደገባ ያልታወቀ ከፍተኛ ብርድ አለ። የሱብሂ አውሎ ንፋስ በመስኮቱ በኩል እያፏጨ ሲያልፍ ይሰማታል። ከድምፁ ለመሸሽ እጇን ጆሮዋ ስር አጋደመች። ዚክር እያደረገች እዚያው ቆየች። አየተል ኩርሲና ቁልአዑዞችን አነበበች። መስገጃዋ መታገሻዋ ነው። መስገጃዋ መጽናኛዋ ነው። መስገጃዋ መተንፈሻዋ ነው። ለዱዓ እጇን መዘርጋት ካቃታት ሰንብታለች። ለብዙ ጊዜ ደጋግማ ስላነሳች ሳይሆን አይቀርም መሰል ደከማት። አምላኳን መጨቅጨቅም ማማረርም መሰላት። እሱ ያለሁበትን ያየለ ብላ ጠየቀች። በራህመቱ የኝ ብላ በእንባዋ ብቻ መለፍለፍ ምርጫዋ ካደረገች ቆየች። ሁኔታዬ ሁሉ ከእሱ ድብቅ አይደለምና እሱ ራሱ በመሰለው መልኩ ችግሬን ይፍታ፣ ሁኔታዬን ያስተካክልልኝ አለች። ማለዳ ላይ ወደ ተለመደው ስራዋ ልትገባ ስትነሳ አናቷን ለሁለት ከፍሎ የያዛት የራስ ምታት አላስቆማት አላራምዳት አለ። ከባድ የራስ ምታት ህመምተኛ የሆነችውም እዚሁ ከመጣች ነው። ጭንቅላቷን አስራ ጨክና ተነሳች። ብትታመምም ባትታመምም ማንም አያስተውልም። ስራዋ ተወዝፎ ራሷኑ ይጠብቃታል። በቃኝ አለች አስረግታ። አዎ ይብቃኝ አለች ደግማ። ለአንዴና ለመጨረሻ ጊዜ ከዚህ ሀገር መሄድ አለብኝ ብላ ወሰነች። ወደ ውስጧ ደጋግማ አወራች። ከራሷም ጋር ቆረጠች። ይህም ሀሳቧ ለአንዴና ለመጨረሻ ጊዜ እንደሚሆን ጸናች። ከዚህ ቀደምም እንደምትሄድ በተደጋጋሚ ለአሰሪዎቿ ነግራቸው ነበር። ግና በተለያዩ ምክንያቶች አላደረገችውም። አሁን ግን አመረረች። አገር ቤት ገብታ ልትሰራ ስላቀደቻቸው ነገሮች በሀሳብ አውጠንጥና በውስጧ መዝግባ ከያዘች ሰንብታለች።
አንዱ ባይሳካ ሌላውን እሞክራለሁ ብላ በቅድመ ተከተል አስቀምጣለች። ከመሄዷ 2 ሳምንታት በፊት አስቀድማ እቃዎቿን ሸካክፋ ወደ ሀገር ቤት ላከች።
ከዚህ ቀደምም በተለያዩ ጊዜያት የተለያዩ ዕቃዎችን ልካለች። ይህ የመጨረሻ ዙር መሆኑ ነው። የድሃ ገንዘብም አይደል ስንት በየሰበባ ሰበቡ ያጎደለችው ከመኖሩ ጋር አላህ በገንዘቧ ውስጥ በረካ አድርጎላታል። ካሰበችው በላይ አፍርታለች። አልሐምዱሊላህ አለች። ከመጅሊስ እስከ ድስት፣ ከቴሌቪዥን እስከ ማንኪያ ወደ ሀገር ቤት ያላከችው የዕቃ አይነት የለም። ለዓመታት በየጊዜው ባገኘችው ቁጥር በላከችው ብር ቤተሰቦቿ ቦታ ገዝተው ቤት ሰርተውላታል። የተወሰነ ገንዘብ ሰው ጋር፣ ወንድምና አጎቷ ጋር፣ ጥቂት ደግሞ ቡኳ ላይ አላት። ሰው ዙሮ ዙሮ ከአገር ነው መቼስ። መቼ እንደሆነ ጊዜው ባታውቅም የሆነ ቀን አገሯ ገብታ እንደምትረጋ ታስባለች። ስለሆነም ትዳርም መሰረተችም ብቻዋንም ኖረች። ስትገባ ከእቃዋ ይሁን ከገንዘብ በኩል ለኑሯ የሚቸግራት ነገር አይኖርም። ለኑሯ የሚያስፈልጋትን ሁሉ አሟልታለች። እንደ ማንኛውም ሰው በሀሳቧ ምኞቷን ትስላለች። ጊዜውን በጉጉት ትጠብቃለች። ከስደት ዓለም ተላቃ የሞቀ ጎጆ መስርታ ልጆች አፍርታ በሀገርና ዘመዶች መሃል ስትኖር በአሻገር ታያለች። ከመሄዷ 3 ቀናት በፊት አሰሪዎቿን በአግባቡ ተሰናበተችና ጓደኞቿ ጋር ሄደች። ለጓደኞቿም የተለያዩ ስጦታዎች ሰጠች። ሌሎችም ደግሞ ዳግም ወደዚህ ሀገር እንደማትመለስ እንደማይመለስ ሰው ሁና ተሰናበተቻቸው። በድርጊቷ ሁሉ ቁርጠኛ ነበረች። ቪዛዋ ተቃጥሎ ስለነበር ለፖሊስ ራሷን ለማስረከብ ሄደች። ሌሎችን ሆነ ብለው ሲያልፉ የነበሩ ፖሊሶች እሷን ግን ያዟት። እሷን ብዙ ሳትገላታ በመያዟ ደስ አላት። ሳዑዶች ራህመተኞች ናቸው። ወንጀለኞችን ይዘው ቀልበው በራሳቸው የትራንስፖርት ወጪ ወደ ሀገሩ ይሰዳሉ። ሳምንት ለሆነ ጊዜ ነው ነበር እስር ቤት የቆየችው። እዚያው ሕይወት ሌላውን መልኳን አሳየቻት። ባየችው ትዕይንት ግን ልቧ ክፉኛ ተከፋ። የሴት ልጅ ሕይወት በዚህ መልኩ ምስቅልቅሉ ይወጣል ብላ ፈጽሞ አስባ አታውቅም ነበር። ነፍሰ ጡር ሴቶች፣ የታመሙ ኮረዳዎች፣ ልጅ የያዙ እናቶች፣ የተጎሳቆሉ እህቶች ብዙ ብዙ አየች። ሁሉም የስደትን ክፋት የሚያንጸባርቁ ገጽታዎች ናቸው። እነሱን ስታይ ከልብ አዘነች። ለራሷን በመጠኑ ተጽናናች። ለበጎ ነው እዚህ እስር ቤት የመጣሁት፣ አልሐምዱሊላህ ለካስ እኔ ትልቅ ጸጋ ውስጥ ነኝ እያለች ያለሁት አለች። አሁን ከሌላው ጊዜ በተሻለ በመጠኑ ተረጋጋች። በእርግጥም እድለኛ ነበረች። ከሳምንት በኋላ ፖሊሶች ወደ ሀገሯ ያሳፈሯት። ወደ አውሮፕላኑ ስትገባ እጆቿን አውጥታ ያንን አገር ተሰናበተች። ሰው ሁሉ ምን እንደምታደርግ በግርምት ያያታል። ያ አላህ ለሐጅ ካልሆነ በስተቀር እዚህ ሀገር እንዳትመልሰኝ ብላ ተማጸነች። እቃዎቿን አስቀድማ ልካ ስለነበር እጅና እግሯን ብቻ ነበር ይዛ የመጣችው። ከአውሮፕላኑ ስትወርድ የአገሯን መሬት ሳመች። እንባም አውጥታም ተንሰቅስቃ አለቀሰች። ቤተሰቦቿና የቅርብ ዘመዶቿ በርከት ብለው ነበር የተቀበሏት። ለአንድ ቀን አዲስ አበባ ዘመድ ቤት ካደሩ በኋላ ጉዞ ወደ ክፍል ሀገር ሆነ። እዚያም ሳምንቱን በዛያራ አለፈ። አጃቢዋ በዛ። ለረዥም ዓመታት ቆይታ ስለመጣች እንግዳ በብዛት ነበር የሚጎርፈው። በእርግጥም ቆንጆ ሁና ነበር የመጣችው። ቀላሽ ይሏታል፣ ቀላሽ ይሏታል፣ አደግሽ አደግሽ እኮ ይሏታል፣ አረብ መስለሻል ይሏታል፣ አሁንም ልጅ ነሽ ውብ ሆንሽ ይሏታል። ከሳሽ፣ አረጀሽ፣ ገረጣሽ፣ አስቀየምሽ ያላት አንድም አልነበረም። በዚህ መልኩ እየሳቀች እየተገረመችና ደስ እያላት ዘያሪዎቿን ተቀበለች። ውብ ቀናትን አሳለፈች። የዱንያ ቀናት ተራመዱ። ቀን ባለፈ ቁጥር የሚዘይረው ሰው እየቀነሰ መጣ። ትርፉ ጊዜዋም እየሰፋ መጣ። እረፍቷንም በሚገባ አጣጣመች። ከቤት አልወጣችም። አገር ቤት ብዙ ነገር ተለዋውጧል። ከተማው ሰፍቷል። ሰፈሩ ተቀያይሯል። ታውቃቸው የነበሩ ሰዎች ከፊሉ ሞተዋል።
ከፊሉ አገር ለቋል። ትናንሽ የነበሩ ልጆች አድገዋል። ከፍ ከፍ ብለው የነበሩ ልጆች አግብተዋል። አግብተው የነበሩ ልጆች ደጋግመዋል። ጎልማሶቹ አርጅተዋል። ሽማግሌዎቹ አልቀዋል። አላህ በሰዎች መካከል ብዙ ነገሮችን ለዋውጧል። ድሃ የነበሩት ሀብታም፣ ሀብታም የነበሩት ድሃ ሆነዋል። ጤነኞች የነበሩት ታመው በህመም ሲሰቃዩ የነበሩት ድነዋል። የተቀሩትን ቀናቶቿን እንዲሁ በትዝብት አሳለፈቻቸው። ብዙ ነገሮችን ታዘበች። ከእኩዮቿ መካከል አንዲት ልጅ ነበር ያገኘችው። ከስደትና ከጋብቻ የተረፈች ብቸኛ ልጅ ናት። ከእሷ ጋር አብረው ይውላሉ፣ ያወጋሉ፣ ትጠያየቃለች፣ ያለመታከት ትመላለሳለች። ከሁሉም ከ2 ሳምንት በኋላ በካርጎ የላከችውን እቃዋን ለመቀበል ብላ ወደ አዲስ አበባ መጣች። ከሙሉ ቀን ድካም በኋላ እቃዋን ተረክባ ወደ አገሯ አቀናች። እቃዎቿን ይዛ ወደ እናት አባቱ ቤቷ ገባች። እቤት መልካም አቀባበል ጠበቃት። እቃዋ እቤት ሲደርስ ከልጅ እስከ አዋቂ ዘንድ በቤቱ ውስጥ ሌላ የደስታ ድባብ ተፈጠረ። ተንከባከቢያዋ በዛ። አራት ትላልቅ ሻንጣዎች፣ ሁለት በርሜል፣ ሶስት ሳጥን ነበር በአንድ መለስተኛ መኪና ተጭኖ ቤት የደረሰው። ከነኚህ ትላልቅ እቃዎች ጀርባዎች ትላልቅ ድካሞች እንዳሉ በእርግጥም የሚያጠያይቅ አይደለም። ሁሉም የሳጥኖቹን፣ የሻንጣዎቹንና የፕላስቲክ በርሜሎቹ መከፈት በጉጉት ይጠብቃል። ምን እንዳለ፣ ምን እንደሌለ፣ ምን እንደሚደርሰው፣ ምን እንደማይደርሰው ለማየት ይጓጓሉ። በተለይ ታናናሽ ወንድሞቿና እህቶቿ ነገን መጠበቅ አልቻሉምና የታሸጉትን የተቆለፉትን ተከፈቱ። እሷ ምንም ሳትሰስት ይዛ ከመጣችው ሀዲያ ለሁሉም የድርሻ ድርሻውን አከፋፈለች። የሰራችው ለሰው እስኪመስል ድረስ ሌሊቱን ሙሉ ይህንን ለገሌ ይህን ለገሌ ሲሉ አደሩ። በእናት አባቷ በእህት ወንድሞቿ አስተያየት ሰጭነት የእቃዋን ግማሽ ስትመድብ አደረች። ከዘመድ እስከ ባዳ ጎረቤት የምታውቀውን ሁሉ ለማዳረስ ሞከረች። ከነበረችበት ሀገር ከወረሰችው መልካም ባህሪ መካከል አንዱ መስጠት ነው። በመስጠትም ትረካለች። ጊዜው ሄደ። ከመጣች ወራት አለፏት። እንግዳነቷ እየደበዘዘ መጣ። የእረፍት ሰዓቷም እየሰፋ ሄደ። ስለሆነም ማሰብ ጀመረች።
ክፍል አንድን በዚሁ እቋጨዋለሁ። ኢንሻአላህ በክፍል ሁለት እስከምንገናኝ ደህና ሁኑልኝ። Like፣ share ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።